ሁለት ነገሮች አስተሳስሬ አነሳልሃለሁ አያና፣ የትግራይም ያለው የፋኖችንም አነሳልሃለሁ። እኔ እናንተ በተገናኘን ቁጥር የሆነ ነገር ግን እናገኛለን፣ አይገርም? ባለፈውም ሳገኝ በጣም የሚያስቅ ነገር አግኝተን የዛ ሁለት ማለት የዕለት ሁለት፣ ዛሬም ደግሞ የሚገርም ነገር ፋኖች አምጥተዋል። እነ ዘመነ መቼም አያልቅባቸው። ሶስት አራት ነጥቦች ላንሳልህና የአርበኛ ዘመነ ካሴ የዕለቱ መልእክት ነው ይህ መልእክት። እና አንደኛ ይላል፣ ለእኔ እኔ ነኝ note የወሰድኩት፣ እዛ ላይ እንዳለው አይደለም። ህልምና ህልመኝነት በመጽሐፍም በዘረመልም የታደልን፣ በተግባር መስራትን ከባለራዕይ መሪዎቻችን የተማርን ይላል። እንግዲህ ህልምና ህልመኝነትን በዲኤንኤ ሁሉ ያገኘን ሰዎች ነው፣ በዘረመል አግኝተናል ነው የሚለው ዘመነ። ሁለተኛ፣ ህልማችን የአማራ ህዝብ ዓለም ዛሬ የታጠቀውን ነገም የሚደርስበትን ሳይንስና ቴክኖሎጂ ባለቤት ማድረግ ነው ይላል። የዚህ ደግሞ የዘሪሁን 13 የሚባል የሳይንስና የጦር መሳሪያ ምርመራ ማዕከል ራዕይ የሚባል አላቸው። የሰሞኑ የሆነ ጦር መሳሪያ ሰራን ተብሎ I think የያዙባቸው መሰለኝ። In any case ህልማቸው ነው ይሄ። ህልማችን የአማራን ህዝብ ዓለም ዛሬ የታጠቀውን ነገም የሚደርስበትን አዳዲስ ሳይንስና ቴክኖሎጂ ባለቤት ማድረግ ነው ይላል። ሶስተኛ፣ ለ14 ወራት የተጓዝነው የዘሪሁን 13 የሳይንስና ቴክኖሎጂ ፕሮጀክት ነገ አማራን በዓለም አቀፍ የኩራትና የክብር መኖር የሚያስችል ምርቶችና ምርምር ጀምረናል ይላል። በዓለም አቀፍ ደረጃ ሊያነጋግረን የሚችል፣ ተመራማሪ የሚያስብለን ምርቶች ማምረት የሚያስችል ለ14 ወራት የሰራ ነው የዘሪሁን 13 የሚል ሶስተኛ ነጥብ አለ። አራተኛ፣ መዳረሻችን የሆነው ጨረቃ ስንጠቁማቸው የእናንተ አይን የሚያየው ከፍ ያለውን መዳረሻችንን ሳይሆን የጠቆምንበትን ጣታችንና ጫፍ ነው። እኛ እኮ ጨረቃ ነው የምናስበው፣ እናንተ ግን ጣታችንን ትመለከታላችሁ ነው እያለ። ግራ የምትጋቡትም የማይገባችሁም ለዚህ ነው። እንደ ሁልጊዜ ሁሉ ግባችን ላይ ስንደርስ ይገባችኋል፣ ብርሃናችንንም ያደምቃችኋል፣ በድቅድቅ ጨለማ ጊዜ ይመራችኋል። እግዚአብሔርና ጊዜ ለሁሉም ነገር መድኃኒት ናቸው። እድሜ ይስጣችሁ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ደግነቱ ከቴክኖሎጂ ጋር ቅርብ ካለ ሰው ጋር ነው እየተነጋገርኩ ያለሁትና ቀጥል።
እኔ I think እድላችንም ሆኖ እኛም ብዙ መሳቅ አንፈልግም። ኮስተር ብለን ነው መነጋገር የምንፈልገው። በመጣን ቁጥር ጥርስ የሚያስገልጥ የሚያስፈግግ ነገር አይታጣም። ወንድማችን ዘመነ ደግሞ በዚህ ጠንካራ ሰው ነው እና ዘሪሁን 13 እንግዲህ የብረት ቱቦዎች ናቸው፣ ተይዘዋል። አንዳንዶቹ እኔ አድንቅ ያለው እውነትም ጣታቸውን ብናየውም እንዴት አድርገው እንደበየዱት ያሳያል። ጣታቸው በደንብ አልተበየደም፣ ግን በይደውታል። ቱቦ ነው፣ ቱቦ በይደው ነው እና ፎቶ አንስተውታል፣ ቀለም ቀብተውታል። ቢጫ ሻሽ ለምን እንዳደረጉ ብዙ ሰው እስካሁን ድረስ አልገባውም። እኔም አንዱ ነኝ ካልገባቸው ሰዎች ውስጥ። የመጀመሪያው የዛሬ 14 ወር የወጣው ፎቶ ቢጫ ሻሽ አድርገው ነበረ የተነሱት። እኔ እንደውም መጀመሪያ ላይ መነኮሳት መስለውኝ ነበር። አንድ የአማራ ይህንን ትግል ደግፋለሁ የሚል ልጅም እንደዚሁ ብሎ ነበር። አዋረዱ እነኚህ ሰዎች መነኮስን ብለው ትግል ላይ ብሎ፣ ከዛ በኋላ ለካ ሳያየው ለካ ሳይንቲስት ለመሆን ነው ብሏል። እና እንደው ዝም ብለው ለማሳቅ ካልሆነ በስተቀር እኔ ምንድን ነው አሁን ሳይንስና ቴክኖሎጂ ማለት ምንድን ነው? እነማን ናቸው ሳይንስና ቴክኖሎጂ እየሰሩ ያሉት? ከአማራ ክልል ውስጥ የተዟዟሩ ከማህበረሰብ ውስጥ ከአርሶ አደር ውስጥ የሰበሰቧቸው ልጆች እና አንዳንድ አኩራፊ የኮሌጅ natural science አስተማሪ የነበሩ፣ እዛው ክፍለ ሀገር ውስጥ የሚያስተምሩ የነበሩ ሰዎች ተሰብስበው የሆነ አይነት ሳይንስና ቴክኖሎጂ፣ ምን አይነት ሳይንስ ነው እየተሰራ ያለው? የጦር መሳሪያ ሳይንስ ነው? I don't know። ህዝቡን ድብን አድርገው ንቀውታል። ቅድም ምልህ ይሄን ነው። በቃ እንደፈለጉ ምንም ቢሉት አዎ ነው የሚለው፣ ያምናቸዋል። ቀለም ቀብተው፣ ቱቦ ቀለም ቀብተው አስቀምጠው ሳይንስና ቴክኖሎጂ ነው ይሉታል። ጨረቃ ነው የምናስበው። በዘረመል ደግሞ የሚለው ሌላ ታሪክ ነው። ሲያሻው አገው አማራ ነው፣ አማራም አገው ነው አለ። አሁን በዘረመል ከሆነ እነማን እነማን ናቸው በዘረመል ይሄ ባለራዕይነት የተሰጣቸው? የአገውን ህዝብ የአማራን ህዝብ ብቻ ነው ወይስ እኛ ኦሮሞች አስፈቅደን መግባት እንችላለን? በሳይንስና ቴክኖሎጂውም ትንሽ ሰዎች ስላሉን ዓለምም የሚያውቃቸው ማለት ነው። የማይመስል ነገር ነው። የማይመስል ለሚያወራውም ሰውዬ እንዴት ጥሞት ካፉ እንደሚወጣ አላውቅም። ለሚሰማውም ሰው ምንም የማይመስል ነገር ነው። አንድ ቦታ ላይ ቁጭ ብለህ አንድ ቦታ ላይ የሆነ አካባቢ ላይ ማስተዳደር መያዝ ነፃ ቀጠና ይዘህ ፊት ለፊት ተጋፍጠህ መዋጋት በማትችልበት ሁኔታ የሳይንስ lab በጀርባዬ አዝዬ ነው እየዞርኩ ያለሁት ስትለኝ ለትንሽ ነው የተረፈው። በቀደም እዛ ጤና ጣቢያ ውስጥ ቱቦዎቹ የተያዙበት ራሱም ለትንሽ ነው ያመለጠው። እና በዚህ ደረጃ ተሸክመህ እየሮጥክ ባለህበት ሁኔታ ሳይንስና ቴክኖሎጂ ለመላመድ ለአማራ ህዝብ ሳይንስና ቴክኖሎጂ ካሰብክ ሰዎች ትምህርት ቤት እንዲገቡ ፍቀድ። ሳይንስና ቴክኖሎጂን የሚሰሩ ሰዎች ሀሁ የሚያውቁ፣ አንድ ሲደመር አንድ የማያውቅ ልጅ በሚሊዮኖች አማራ ክልል ውስጥ እየፈጠርክ፣ ትምህርት ቤት ለአንድ ቀን ያልሄደ፣ እድሜው ለትምህርት ደርሶ ትምህርት መማር ያልቻለ በሚሊየን የአማራ ተወላጅ እየሰራ፣ የሌለ የህልውና አደጋ ብለህ ፈጥረህ ራስህ የህልውና አደጋ ሆነህ ስታበቃ ሳይንስና ቴክኖሎጂ ምን ነው? ትምህርት ቤት ዘግተሃል እኮ፣ ማትሪክ እኮ አስቀረት፣ ትምህርት ቤት አስቀርተህ ከዛ ሳይንስና ቴክኖሎጂ በየት በኩል ነው? ሳይንስ ያለ ትምህርት ነው? በዳመና ላይ እንሄድ ነበር አለ። እንግዲህ አሁን እሱ የሚለው ሳይንስና ቴክኖሎጂ ይሄ አዋቂ የሚባል አለ አይደለ? በአንዳንድ በሃይማኖታዊ በመንፈሳዊ አሰራር ደመና እንጋልብ ነበረ፣ እኛ በጣም ጥበቦች አሉ። እሱን ጥበብ ነው እንግዲህ እሱ ሳይንስና ቴክኖሎጂ የሚለው። ጨረቃ ስትጠቁም እየጠቆምክ ያለበትን ጣትህን የምናየው ዘመድ ካለህ እንዲያስርህ ነው። Because እብደት ነው። ቱቦ ሰርተህ ሳይንስና ቴክኖሎጂ ማለት፣ በደመና የሚጋልብ ነኝ ማለት ጤንነት አይደለም። ችግሩ ምንድን ነው? ጀግናዬ ጀግናዬ የሚልህ በጣም ብዙ ሰው ተሰራ ከስራ። እኔ አንድ ሰው የትግል አቅጣጫዬ ለዚህ ህዝብ ይሄ ይሄ ፖለቲካ አምኛለሁ፣ ለዚህ ይታገላለሁ ካለ በጦር መሳሪያ ትግል አላምንም፣ አከብራለሁ። Because በዚህ ጉዳይ ይታገላለሁ ብሏል። ጃልመሮ ለኦሮሞ ህዝብ የሚያዋጣው ይሄ ነው ብሎ ጫካ ነው ያለው። አልቀበልም የእሱን አካሄድ፣ የሚሰራውም ስራ ከስሩ ያለውም አካል እየፈጸመ ያለው ነገር ፖለቲካው ነው፣ አላምንበትም። ዘመነ ካሴም ሆነ ሌሎቹ ባልደረቦቹ የሚያደርጉትን ነገር አሰራራቸው፣ አካሄዱ አላምንበትም። እሱ አክብረህ ነው የምታልፈው። ስትናገርም okay ትክክል ነው አይደለም እንደዚህ አቶ ብለህ ታልፋለህ። ልዩነትህ ነው። ይሄ ግን ከልዩነት ዘርፍ የዘለለ ነው። ይሄ ከጤንነት ጋር የተያያዘ ነገር ነው። Because ሳይንስና ቴክኖሎጂ አንተ ብትተወው አማራ ክልል ላይ ያሉት ዩኒቨርሲቲዎች እኮ ሳይንስና ቴክኖሎጂ እየሰሩ ነበር። አንተ ባትኖር ኖሮ እኮ ሳይንስና ቴክኖሎጂ ለህዝቡ የሚፈጥረው ልጅ እኮ እየተማረ ነበር። ከዛ በአስማት ደመናን ስለመጋለብ ሳይንስና ቴክኖሎጂ ብለህ ትምህርት ቤት ዘግተህ ዘሪሁን 13 ዘሪሁን 23 ብለህ ቢጫ ሻሽ አድርገህ ቱቦ በይደህ ስትመጣ ይሄ ህዝብ በፍጹም የማይገባው የማይመጥነው ሰንኮፍ ላዩ ላይ የበቀለበት ችግር ሆነህ ተፈጥረሃል ማለት ነው ለህዝቡ። Because በስራችሁ በፍሬያችሁ ታያችሁ። ትምህርት ቤት መዝጋት፣ አርሶ አደር እንዳያርስ ማድረግ፣ መዝረፍ፣ ባህል ትውፊትን ማውረድ፣ ሃይማኖትና ፖለቲካ መቀላቀል፣ በጣም አስጸያፊ የሆኑ ነገሮች ይዘህ መጥተህ ከዛ ሳይንቲስት ነኝ ደግሞ ትላለህ። ምን አይነት ሳይንቲስት ነው እየሆንክ ያለው? ምንድን ነው ኢትዮጵያ ህዝብ የሚያስፈልገው? በነገራችን ላይ ምንድን ነው? ምርት ነው የሚያስፈልገው? Solar science ነው የሚያስፈልገው? ሶላር እንትንን solar energy ን ሰብስበን ነው? ICT ነው የሚያስፈልገን? ከ IT ጋር የተያያዘ ነገር ነው የሚያስፈልገን? ዘመኑ computerized ነው። በነገራችን ላይ እርሻም ስትሰራ በኮምፒውተር ነው የምትሰራው። ከኢንተርኔት ጋር ተገናኝተህ በጣም ብዙ ነገር ነው። እና የህሊና ውስጥ lab፣ የአእምሮ ውስጥ ላብራቶሪ ቱቦ ሰው አሸክመህ በዱር በገደሉ እየተሽከረከርክ ኢንተርኔት connection ባገኘህ ቁጥር መግለጫ ብለህ የሳይንስና ቴክኖሎጂ ማውጣት ነውር ነው።
ለህዝቡም ክብር ማጣት ነው። ሳይንስና ቴክኖሎጂ ሳይንቲስቶች ናቸው የሚሰሩት። የያዘውን ስራ በስርዓት መስራት ሲሳንህ የሳይንቲስት ስራ ደግሞ በግድ ይይዛሉ ማለት ይሄ ነውር ነው። እኔ በነገራችን ላይ ብዙ የአማራ ልጆች አሁን ነቅተው እየተቃወሙ የምትሰሩት ነገር አብረህ መስራት የማትችል፣ ወደፊት መሄድ የማትችል፣ ጥርት ያለ የማትችል፣ ማኒፌስቶ እንኳን ጽፈህ ማምጣት የማትችል፣ separation of state and church የሚባለውን
Basic
basic doctrine of politics secularization ማለት ነው። Secularization ን understand ማድረግ enforce ማድረግ የማትችል፣ articulated የሆነ የ political agenda ማምጣት የማትችል፣ unified መሆን የማትችል፣ ንጉስ ንጉስ የምትጫወት፣ አስጠንቁለህ አንተ ንጉስ ነህ አንተ ንጉስ ነህ ሶስት አይነት እንትን ሰርተህ ትንቢት አስተንብየህ ከዛ በኋላ ቱቦ ጠግነህ መተህ ሳይንስና ቴክኖሎጂ ነው ትለናለህ። I mean ህዝቡ ተነስቷል። አሁን ህዝቡ እየተቆጣ እኮ ነው። ተውን በቃ እናንተ ሰዎች የምታወሩትም አይጥም የምትሰሩትም አይጥምም እያለ ነው። እና እኔ I mean ያስቃል። እኔ ሳቄ የሚጠፋብኝ ምንድን ነው? የሰው ልጅ ህይወት፣ የትንንሽ ልጆች ህይወት፣ የሴቶች፣ የእናቶች፣ የአረጋውያን ህይወት የታሰረበት እና like አእምሮን የሳተ ሰው አንዳንዴ የሚያስቅ ነገር ይሰራል። ግን አግቶ ልጆች ከያዘ፣ ቤት ውስጥ የሆነ ነገር ከፈጠረ የሚያስቅ ነገር ቢሆንም መሳቅ አትችልም። ከሱ እጅ እስኪያመልጡ ድረስ አልፎ እንስቃለን ብዬ ተስፋ አድርጋለሁ። እና ለማንኛውም የውጭ ምንዛሪ ያስገኙልናል ብለን ተስፋ እናደርጋለን።
Anyways አንድ መጨረሻ ማጠቃለያ ያነሳት ነጥብ አለች። እሷ ላይ ብቻ መስጠት ነው ፈልገው። ትምህርት ቤት እንዳይማሩ 3ና 5 ዓመት የከለከለ አካል ዛሬ ስለ የትኛው ቴክኖሎጂ ነው የሚያወራው? ስለ የትኛው ቴክኖሎጂ ነው የሚያወራው? እኔ በጣም ይቅርታ የቴክኖሎጂ ተማሪ ስለሆንክ ምን አይነት በዝቅታ ውስጥ ያለው ወሬ እያወራው እንደሆነ ይገባኛል። ማለት ምንም ቴክኖሎጂ know-how ለሌላቸው ሰዎች እንኳን የማይሆን ነገር ነው እየተነጋገርን ያለ። ሰው ልጆች አሁን በየሰፈሩ የኮባ ኮባ እያደረጉ ጠመንጃ ነው እየሰሩ ያሉት በኮባ ጠመንጃ። የአማራ ክልል እየሆነ ያለው እሱ ነው። እንጨት ይዞ በእንጨት ላይ ጠመንጃና እንትን ነው እየሰራ ያለው። So ይሄ ነው ወደ ቴክኖሎጂ የሚያስጉዘው። ይሄ ነው ወደ ጨረቃ የሚያስሄድህ። መድረሻችን ጨረቃ፣ ያቺ ህልማችን ጨረቃ። አንዳንዴም እኮ ህልምና ህልመኝነት የራሱ የሆነ እኮ level አለው። ህልምና ቅዠት የተለያዩ ነገሮች፣ very different። መቃዠትና ማለም በጣም የተለያዩ ነገሮች ናቸው። ይሄ ቅዠት ነው፣ ህልምም አይደለም። አንደኛው እሱ ነው። ሁለተኛ ያው የሚያሳፍረው በዘረመል በምናምን በዲኤንኤ የሚተላለፍ ምናምን ሲሉ ደግሞ እኔ አሁን አይቻ ሮሃ ሚዲያ ለጥፎት አይቻለሁ። እንደ ሚዲያ አያና አዝናለሁ። ሚዲያ ባለቤት ሆንም ምንም ስለማውቃት በጣም ነው ማዝነው። ይሄን ለጥፈህ ምን ለማግኘት ነው ብዬ ሳስብ ማለት ነው። በዘረመል የሚተላለፍ ህልምና ህልመኝነት በዲኤንኤ የሚተላለፍ። In any case እኔ ብዙ ብዙ ማንሳት አልፈልግም፣ ግን አንድ ነገር ላይ ማጠቃለያ ብትሰጥ ደስ ይለኛል። ጎንደሮቹ ቁጥራቸው ቀላል ያልሆኑት በተለይ አፋድ የሚባለው አካባቢ ያሉት አሁን ከ15 ቀን በኋላ የሚጀመረውን ትምህርት አናስተጓጉልም፣ ትምህርት ቤቶች አካባቢ ችግር አንፈጥርም የሚል ግልጽ አቋም አውጥተዋል። By the way የአቋም መግለጫ አውጥተዋል። አፋድ የሚባለው የእነ እስክንድር የሌሎች የሌሎቹ በአብዛኛው ጎንደር ጋር ያሉት። አሁን እኔ ጥያቄ the so-called ዘመነ የሚባለው ወይም ከዚህ ከሻቢያ ጋር የተጣመረው ኃይል፣ ከህወሓት ጋር የተጣመረው ኃይል ለአማራ ክልል ተማሪዎች በ2018 ትምህርት ይፈቅዳል አይፈቅድም? ይፈቅዳል አይፈቅድም? የመፍቀድ ስልጣን ስላላቸው አይደለም ይሄንን ማነሳው።
በእጃቸው ከሻዕቢያ የመጣ ቦምብ እንዳለ ስለማቅ ነው። በእጃቸው ከግብፅ የተቀበሉት ፈንጂ እንዳለ ስለማቅ አቅም ኖሯቸው መንግስት ገልብጠው ባህር ዳር ገብተው አይደለም። የሽብርተኝነት አቅም ግን አላቸው። ምንም ጥያቄ የለው። የማሸበር አቅም አላቸው። ማንኛውም አሸባሪ እንዳለው አቅም ማለት ነው። ስለዚህ ይሄን የሽብር ተግባር ትቀጥላላችሁ አትቀጥሉም? የእኔ ጥያቄ እሱ ነው። በቃ የመጨረሻ ጥያቄ ይሄ ነው። 15 ቀን ስለቀረው ትምህርት ቤት ጎጃም ዘንድሮም የጎጃም ልጆች ትምህርት ቤት እየናፈቃቸው ቤታቸው ይቀመጣሉ። በእናንተ ምክንያት መምህራኖችን አስተምረው ሲመጡ ትገላቸዋላችሁ አትገሏቸው? የትምህርት አመራሮችን ትምህርት ቤት ሄደው ሲመጡ ትገሏቸዋላችሁ አትገሏቸው? ተማሪዎችን በትምህርት ቤት እያሉ እየመጣችሁ ፈንጂ ትወረውራላችሁ አትወረውሩም? የእኔ ጥያቄ እሱ ነው። ሌላ ነገር ውስጥ አይደለም። ወይስ አሁን ባለ በእብደታችሁ ትቀጥላላችሁ ወይ? ይሄን ነጥብ ነው እኔ አሁን ዛሬ ላይ ቆሜ መናገር የምፈልገው። የጨረቃ ጉዞ፣ የህልመኝነት ጉዞ፣ የምናምን ጉዞ፣ ዘሪሁን ምንድነው ዘሪሁን ያሉት የዘሪሁን 13 እሱ አይደለም። ትምህርት ቤት እንደሄዱ ትፈቅዳላችሁ አትፈቅዱም? ወይስ እየጠመዳችሁ በየቤት ማታ እየሄዳችሁ መምህራን ትገላላችሁ ወይ? ትረሽናላችሁ ወይ? የአካባቢውን ቄሶች የአካባቢውን አባቶች እየፈለጋችሁ እየሄዳችሁ ትገላላችሁ ወይ? በነገራችን ላይ አሁን በቅርብ አሁን ዛሬም አፋድ ያወጣው መግለጫ አለ፣ ጸረ አማራ ገደለ ምናምን ብለው የእርዳታ ሰጪዎችንም ነው እየገደሉ ያሉት። አያና ሰሞኑን የእርዳታ ሰጪዎች ተገለዋል። አፈኗቸው፣ ከዛ በኋላ ገደሏቸው። የዚህ የዓለም አቀፍ እርዳታ ተቋም ውስጥ የሚሰሩትን ሰው እሱን ትቀጥላላችሁ አትቀጥሉም ነው ጥያቄው። እና እዚህ ላይ እኔ ትንሽ ሀሳብ ስጥበትና ወደ
ትንሽ ነካ ነካ ማድረግ የምፈልገው አንደኛ የኮባ መሳሪያ ድሮም ነበር ታስታውሳለህ። ግን የኮባ መሳሪያ መስከረም ሲጠባ ይቆማል። ለአመት በዓል ምናምን የተቆረጠ ለዳቦ መድፊያ የተቆረጠውን ኮባ ትንሽ ቆርጠ እንደዚህ ጠጠጥ ምናምን እናደርጋለን። የ2 ቀን የ3 ቀን ጨዋታ ናት። 3 ዓመት 4 ዓመት የኮባና አሁን የእንጨት አስረው ልጆች literally ከ education ውጭ የሆነ ነው። ማህበረሰብን የማጥፋት ነው። ህልውና ማለት ይሄ ነው። የአማራ ህዝብ የህልውና አደጋ የሚባለው ህልው ማለት በህይወት መኖር ብቻ አይደለም። በሚሊዮን የሚቆጠር የማህበረሰብህ አባል ትምህርት ያላገኘ impressionable በሆነበት ትምህርት በሚሰራበት ልጆች እድሜያቸው ከ3 ዓመት እስከ 12 ዓመት በሆነው እድሜ ውስጥ የሚወስዱበት የትምህርት የመውሰድ አቅማቸው ሰፊ range ነው። እዛ ውስጥ ራሱ breakdown አለው። ከዛ እድሜ ከወጡ በኋላ ትምህርት መግባት ይለያያል። 2 ዓመት፣ 3 ዓመት፣ 4 ዓመት ትምህርት ያላገኘ ልጅ ማለት ከ6 ዓመቱ እስከ 10 ዓመቱ ድረስ ትምህርት ያላገኘ ልጅ ማለት በእርግጠኝነት በህይወቱ ላይ ስኬታማ የመሆን እድሉ በጣም ዝቅተኛ ነው። ምናልባት የጉልበት ስራ፣ የተለያዩ ነገሮች የሚሰራ አካል ነው የሚሆነው። ስለዚህ ማህበረሰቡ ላይ ይህንን እያመጣህበት ነው ያለው። ስለዚህ ህልውና አደጋው አንተ ነህ። ሟርት ነበር መጀመሪያ ህልውና አደጋ ሲሉ የነበሩት ሟርት ነው። አሁን ለጠፈችው የምትለው እህቴ ባለፈው ኦሮሞ ወንድማችን ውጭልን ብሏት ነበረ። ሊያስወጣት አልቻለም መሰለኝ አቶ ዋቄ ውጡልን እናንተ ራሳችሁ ብሎ ነበር። I think እነሱ አንድ ፊቱን የነሱ ሳይ so እነሱ የህልውና አደጋ የህልውና አደጋ ብለው ሲጮሁ የነበሩት አካላት ሚዲያ ላይ ያሉት እዚህ አሜሪካ ያለ በ50 40 የሚሆን እንትን እንዳለ ጥርቅም እንዳለ ሲንጫጫ የነበረበት አንዳንድ ቦታዎች ላይ ራሳቸውም ከኤርትራ ኃይሎች ጋር ተባብረው መርጠው አንዳንድ የተወሰነ አካባቢ ሰዎችን ገለው የተወሰኑትን የደበቁበትም ሂደት የሚታወቅ ነው። እሱ ታሪክ ያወጣል። ህልውና አደጋ አውጀው ራሳቸው ህልውና አደጋ ሆነው ተቀምጠዋል። በዚህ ከቀጠለ ከአማራ ክልል የሚወጣው ወጣት የዛሬ 10 15 ዓመት ከአማራ ክልል የሚወጣው ወጣት አብዛኛው በትምህርት በ education unsuccessful የሆነ በጣም የሚገርም ጎጃም ደግሞ በጣም የሚታወቅ sharp ልጆች የሚወጡበት ነው። ሰቃዮች የሚወጡበት ነው። ለሀገር ከፍተኛ ጉዳት እንደ ኢትዮጵያ፣ ለአማራው ህዝብ ለማህበረሰቡ ደግሞ ከፍተኛ የሆነ ወደኋላ የመቅረት በትምህርት በሳይንስ በተሳትፎ በቢሮክራሲ ውስጥ technocracy ውስጥ ሀብት ላይ ወደኋላ ሊያስቀረው የተጠመዱበት ፈንጂዎች ናቸው። እነኚህ ኤርትራ የነበሩ ናቸው። ከኤርትራ ከመጡ በኋላም አሁንም ከኤርትራ ጋር የሚሰሩ ናቸው።
ኢትዮጵያን ማዳከምና ወደኋላ ማስቀረት ትልቁ ስራው ዋናው ስሩን የምትፈልግ ከሆነ የአማራን ህዝብ ወደኋላ ማስቀረት፣ መሀይም ማድረግ፣ እንዳይሰራ ማድረግ፣ እንዲደኸይ ማድረግ፣ እንዲከፋፈል፣ እንዲገዳደል ማድረግ ነው። ዘመቻ አንድነትን ፊሽካ ነፍተው እነ ምግበይና ኤርትራውያን ሲያስለኩሱት ዘመቻ አንድነት ዓላማው ተዋግታችሁ እርስ በርሳችሁ ተዋግታችሁ ወደ አንድነት ኑ ማለት ነው። ለዛ ነው መሪዎቻቸውን እየገደሉባቸው እርስ በርስ እየተገዳደለ ያለው ማለት ነው። Fragmented ሆነህ ተወጋግተህ ተማሪ እንዳይማር አድርገህ እንዳይነግድ አድርገህ ለተወሰነ ዓመት ካቆየኸው የኢትዮጵያ ሰፊ ማህበረሰብ ያለበትን አንዱን ክልል ወደኋላ ታስቀረዋለህ። ስለዚህ የህልውና አደጋው መጀመሪያ ትተነበያለህ፣ ከዛ ትንቢቱን ሆነ self fulfilling prophecy የሚሉት ሆነ ትገኛለህ። ይሄን ነው እያደረጉ ያሉት። ዘሪሁን ጨረቃ ምናምን ምናምን ይላል። No፣ አሁን ያልከው ጥያቄ ትክክል ነው። ጎንደር ላይ የወሰዱት እርምጃ ትክክል ነው። ጎንደሮችን ይወጓቸዋል ወይስ አይወጓቸውም? Because ዘመቻ አንድነት አልቆመም። በነገራችን ላይ አልተጠናቀቀም። ዘመቻ አንድነት ተዋጉ ነው እርስ በርስ። ይሄን assignment የሚሰጠው ማን እንደሆነ ይታወቃል። እና የአማራ ህዝብ አሁን ነቅቷል። ከጫንቃችን ውረዱ እያለ ነው። በውስጥ ነው፣ ጉምጉምታ ነው፣ ይናገራል። በምክክሩ ውስጥ አለ። ጎንደር ላይ በደንብ ጎልቶ እየወጣ ያለ ነገር አለ። ጎጃምም ውስጥ እየሰማን ነው። ውጭም ላይ ትንሽ ጤነኛ አእምሮ ያላቸው አሁን እንትኖቹ ሳይሆኑ ትንሽ ማሰብ የሚችሉ አይ አይሆንም ማለት ጀምረዋል። በራሱ መቆም የሚችለው ማለት ነው። ዝም ብሎ መናጆ ከብት ተንጓቶ የሚሄደው ሳይሆን አይ ምን ማለት ነው ይሄ የሚሆን ከሆነማ ይሄ ትክክል አይደለም፣ ሌሎች አማራጮች ማየት አለብን። በጣም እየሰፋ የመጣ ነገር ነው። ስለዚህ የአማራ ህዝብ ጠላት ሆነው ራሳቸውን ወደፊት ለፊት ያመጡበት ነው። የእርዳታ ምግብ ከመንገድ ላይ የመለሱበትን I think ቪዲዮውን አይተኸዋል መሰለኝ።
ቪዲዮ አይቼዋለሁ።
እንግዲህ ህዝቡ እንዲያርስ ካልፈቀድክ፣ ማዳበሪያ አትውሰድ ካልከው፣ እንዲማር አልፈቀድክም፣ እንዲኖር ከልክለኸዋል። ችግር ውስጥ ሲገባ በፊትም safety net ላይ ነበር። አሁን ደግሞ እርዳታ ውስጥ የገባ ህዝብ አለ። የውጭ ድርጅቶች በሚያደርጉትም መንግስት በራሱ በሚያደርገው እርዳታ የ safety net እርዳታ ተጭኖ ሲሄድለት ወደ ጉሮሮ ጠብ ልትል የምትችለውን እንጀራም እየከለከልክ ነው መንገድ ዘግተህ። መንግስት በዚህ በኩል እንትን ስላለ እኛ ደግሞ በዚህ በኩል መንገድ እንዘጋለን ብለው አዋጅ አውጥተው ነው የተናገሩት። By the way ራሱ መንግስት ነው ምናምን የሚል የነፍስ ውጪ ነፍስ ግቢ ፕሮፓጋንዳ የሚያወሩ በጣም አሳፋሪዎች አሉ። ቲክቶክ ላይ ሰምቼ እየሳኩ ነበር። ለራሳቸው ምናምን መንግስትማ አዘጋጅቶ እንትን ብሎ ተጭኖ እኮ የመጣው በመንግስት እውቅና እንዴ እንትን እኮ አይደለም፣ እንትን ባጃጅ ወይ ሞተር ሳይክል እኮ አይደለም።
ሹፌሩ በህይወቴ አይቼ አላውቅም። የእርዳታ እህል አይለፍ ሲባል ብሎ ነው ያለው።
የእርዳታ ትግራይ ውስጥ እየደረሰ ነበር። ትግራይ ውስጥ አሁንም ትግራይ ውስጥ እየደረሰ ነበረ እንዴ። የአማራ ህዝብ የተቸገረው እና የተራበ ሰው እንዴት ነው ምን ያህል ጠላቱ እንደሆንክ የምታውቀው በዚህ ነው። የሚበላው እንጀራ እንኳን እንዳይጣልለት እየከለከልክ ነው። ትምህርት ቤቶች የማይከፍቱበት ምክንያት ለምን እንደሆነ ታውቃለህ? ካምፕ ነው። Desk ላይ ስጋ እኮ ከገበሬው የወሰዱትን ወይፈን አርደው የተማሪ desk ላይ ነው የሚከተፈው። አይተሃል? ቪዲዮዎች አይተህ ከሆነ እኔ እልክልሃለሁ። ኩሽናቸው አድርገውት ነው ያሉት። የዳይሬክተሮችን እና የመምህራንን lounge ከእስር ቤት የተፈቱት ወንጀለኞች አሁን መሪ ሆነው የጦር መሪ ሆነው የተኮለኮሉት የመኝታ ክፍላቸው አድርገው ስለሚጠቀሙበት እኮ ነው። መንግስት ትምህርት ቤትን አይመታም፣ በቦምብ አይመታም፣ ትምህርት ቤት ከመታ ደግሞ international community ጋር እናስጮህበታለን በሚል የህዝብን asset hijack አድርገህ መደበቂያ አድርገህ እኮ ነው የምትጠቀመው። ትምህርት ቤት እኮ ካምፕ ስለሆነ ነው እንጂ ተማሪ እኮ እንዳይማር የሚከለክሉበት ሌላ ምክንያት የለም። ትምህርት ቤቶች ካምፖቻችን ናቸው። ስለዚህ ካምፓችንን አትሻሙ ነው። እኛ እዚህ ሳይንስና ቴክኖሎጂ እየሰራን ነው። የገበሬ ወይፈን አርደን እየበላን ብረት በይደን ምን እንደሚጦዙ አላውቅም፣ ቴክኖሎጂ ነው እያልን እናወራለን ሚዲያ ላይ። ውጭ ያለው insensitive የሆነ ትንሽ እንኳን ጎፍነን የማይለው ምንድን ነው ብሎ መጠየቅ የማይችል ደግሞ ዶላርም ምንም ምንም ሸክፎ ይልክልናል። እዚህም እንዘርፋለን ኬላ ዘርግተን፣ ይሄ ነው የኛ future ኣችን ብለው ወስነዋል። እና እኔ ይሄንን ግልጽ እያየ አይኑ እያየ ግፋበት የሚለው I think ለህዝቡ ለማህበረሰብ እንደ ኢትዮጵያዊ ኢትዮጵያዊነቱ የማይቆጨው እንደ አማራ ተወላጅ ነኝ የሚል የምር የአማራ ተወላጅ ከሆነ ግን ሐሞት የምትባል ውስጡ አልቀረችም ነው የምለው። ህዝብህ በዚህ ደረጃ ሲናቅ፣ በዚህ ደረጃ ሲበደል፣ ምግብ እንኳን እርዳታ እንኳን እንዳይገባበት ተከትሎ ጀግናዬ ጀግናዬ ዛሬ የምትጫወት ከሆነ ይህን አካል መቼ ነው አይንህ የሚገለጠው? ምን ሲያደርግህ ነው? የሻዕቢያ agent እንደሆኑ ምን ስትደረግ ነው የሚገባ?
በጣም at least እንደው ሻቢያ እና እኮ TPLF ሻቢያም እስከ 11ኛ ክፍል እስከ 10ኛ ክፍል ያስተምራል ቢያንስ።
በነገራችን ላይ TPLF ም at least ትግራይ ህዝብ ጋር ያለ ነገር ስላለ ትምህርት ቤት እንዳይከፈት ምናምን ሩጫ ነው ያሉት። ከጦርነቱ ከቆመ በኋላ ትግራይ ውስጥ ትምህርት ቤት አልቆመም። እንደምታየው ትምህርት ቤት እየቀጠሉ ነው ያሉት። So ይሄ ሞኝ አይነት ነገር፣ በቃ ሞኝ ባገኝ የሚባለው አይነት የሚሰራው ስራ እኔ መቼ እንደሚነቁም አላቅም። ግን ቅድም እንዳልኩት እኔ አሁን ጥያቄው ጨረቃ ላይ መውጣት፣ ዘሪሁን ምናምን የአእምሯችን ዲኤንኤያችን ነው፣ የኛ የምርምር ውጤት የምናምናችን ነው፣ የእኛዎቹ ሰባስቶፖል ምናምን አይደለም። That's not the issue። እሱ አይደለም issue። ከ15 ቀን በኋላ የሚከፈቱ ትምህርት ቤቶች አሉ። እነዛ የሚከፈቱ ትምህርት ቤቶች ጋር የአማራ ልጆች ትምህርት ቤት ይገባሉ አይገቡም? ወይስ እናንተ ከሻቢያ የተቀበላችሁትን ፈንጂ፣ ቦምብ፣ የጦር መሳሪያ ይዛችሁ የሽብርተኛ፣ እኔ አሰምርበታለሁ፣ የፈለገ ይሁን፣ የሽብርተኛ ስራችሁን ትቀጥላላችሁ አትቀጥሉ? ሽብር ደግሞ organized መሆን ላይጠይቅ ይችላል። ምንም የመንግስት ለውጥ አያመጣም፣ እርግጠኛ ነኝ በዚህ። ስለዚህ ይህን የሽብር ስራ ትቀጥላላችሁ አትቀጥሉም ነው ጥያቄ። ማህበረሰቡን መጠየቅ ያለበት ጥያቄ ይሄ ነው። It's not የጨረቃ አጀንዳ አይደለም አሁን ያለው፣ የዘሪሁን ምናምን አጀንዳ አይደለም። እና seriously ብናየው፣ ሁለተኛ ከዚህ ከህወሓት ጋር የተያዘው የደቡብ ትግራይ ላይ ትንሽ አስተያየት ሰተህበት እንጨርስ ብዬ ነው። በደቡብ ትግራይ ዞን ይሄ መሆኒ ከተማ በተፈጠረው ግጭት ወደ አንዳንድ ሚዲያዎች ሪፖርተር ስድስት ሰዎች ብለዋል። ቢቢሲ ደግሞ አምስት ሰዎች ከፍተኛ ጉዳት ደርሶባቸዋል። ምክንያቱ ጥቃቱን የፈጸሙት Army 43 የሚባለው ነው ጥቃቱን የፈጸመው። ይሄ Army 43 even አንዳንዶቹ ሲቪል ለብሰው ነው የገቡት። ምክንያቱ ደግሞ ይሄ Army 43 የራያ አዘቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ የሆነውን ኮሎኔል ሀለፎም የሚባለውን ሰው በቁጥጥር ስር እናውላለን ብለው በፈጠሩት ግርግር ነው። እንግዲህ አንዳንዶች ኮሎኔል ሀለፎም እንደ ኮሎኔል ደመቀ ዘውዱ ብለው ርዕስ ሰጥተው ሲሰሩ አይቻለሁ። I think አሪፍ አሪፍ concept ነው። ሌላ ጊዜ እኔ እመለስበታለሁ። እንግዲህ ጸቡ የተገጠመው በከተማው በሚገኙ ወጣት አደረጃጀቶች ናቸው። እነዛ ከ Army 43 ጋር የተፋለሙት ሐመድ መኮኒ ይባላሉ። አደረጃጀቱ ራሱ የወጣቶች አደረጃጀት ተፈጥሯል እዛ አካባቢ። የአካባቢ ሚሊሻዎችም ከነዚህ ከማህበረሰባቸው ጋር ሆኖ ነው Army 43ን የተፋለሙት ማለት ነው። ከጉዳት አንጻር አንደኛው በአንገቱ የገባች ጥይት በጀርባው ወጥታለች። ይሄ የአዲግራት ዩኒቨርሲቲ መምህር ነው የተባለው፣ መምህር ዘናቡ ይባላል። ሁለተኛ ደረቱ ላይ የተመታም ሰው አለ። እንግዲህ ያ አካባቢ አሁን ምንድነው እየጠየቀ ያለው? ታጣቂዎቹ ይውጡልን፣ በህወሓት አንመራም፣ ጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም፣ በራያ የዘር ማጥራት ይቁም የሚል መፈክር ሁሉ ነው ይዘው የወጡት ማለት ነው። ይሄንን ተመልክቶ ምናልባት ሁለተኛ ማጠቃለያ ላይ እነ ጌታቸው ረዳ ወዘተ የሰጡት አስተያየት አለ። ግን ይሄንን የሚያሳይ የአንድ ደቂቃ ቪዲዮ አለች። እሱን ላሳይህና የና comment ብታደርግበት። ሙሉን ይከታተሉት ሄደው። እምቢ ለህወሓት ነው እያሉ ያሉት። በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም፣ በራያ የዘር ማጥራት ይቁም ወዘተ የሚሉ የሰሞኑ መፈክሮች ናቸው።
በቅርበት ትከታተላለህ አያና፣ እንዴት አየኸው?
አዎ፣ በጣም በቅርበት የምከታተላቸው የኢትዮጵያ ፖለቲካ ውስጥ ካሉት አንዱ ትግራይ ላይ ያለው ነገር ነው። አሁን ጉጅሌ የሚሉት እነሱ ይህን group ነው። ህወሀት የሚባለው ነገር ራሱ አሁን ህወሀት እንደ በፊቱ ህወሀት አይደለም። ልክ ይሄ ፋኖ የሚባለው ማለት ነው። ፋኖ ፋኖ አይደለም። ፋኖ በፊት የነበረው ፋኖ መላው የኢትዮጵያን ህዝብ የሚያዋህድ ነው። አብሮ የሀገር እምቢተኝነት የሚታይበት ነው። በቅርብ ጊዜም ከትግራይ ላይ የነበረው ጦርነት ላይ የተሳተፈው ፋኖ ራሱ ግማሹ አሁን ሚሊሻ ሆኖ፣ አድማ በታኝ ሆኖ፣ ፖሊስ ሰራዊት ሆኖ ክልሉን እየጠበቀ ማህበረሰቡን ከዚህ ካለው ነገር ለማስጣል የሚታገለውም አካል የበፊቱ ፋኖ አካል ነው። ስለዚህ ዝም ብለህ ስሙን እየተዋስክ ትሄዳለህ እና ህወሀት ራሱ ህወሀት እነሱ ጉጅሌ ይሉታል፣ አደመ ይሉታል። አንዳንዴ ደግሞ የሶስቱን ዋና ዋናዎቹን ስም አውጥተው ማለት ነው። ደብረ ጽዮንን I think ሞንጀሪኖ ምናምናምና አደመ ይሉታል። የዚህ አካል እምቢተኝነት ነው። በደቡብ ትግራይ ላይ መሬት እያጣ እየሄደ ነው ያለው። ሞክረዋል። ቅርብ ጊዜ በነገራችን ላይ Army 43 ያደረገው ነገር በቅርብ የተስማሙበት ዋና የሆነ ጥቃት አድርገን ደቡብ ትግራይን ማጽዳት አለብን ከ TPF ወይም የትግራይ ሰላም ኃይል የሚባለው ማለት ነው፣ ተሳሃ የሚባለው ወይም TPF ከሚባለው፣ ትግራይ Peace Force ከሚባለው ነፃ ማውጣት አለብን። አስተዳደሩንም እነ ኪሮስ ሀፍቱ ኪሮስን ማንሳት መቻል አለብን፣ አካባቢ መጽዳት አለበት የሚል ተስማምተው TDF ብለው ነው የሚነግሯቸው። TDF የለም። በነገራችን ላይ ከቅርብ ጊዜ ቲክቶክ ላይ ከትግራይ ተወላጅ ከተጋሩ ጋር እያወራን የነበረበት ቦታ ላይ እኔ በጣም አሳማኝ የሆኑ ነጥቦች አቅርቤያለሁ ብዬ አስባለሁ። አንዳንዶቹ ስሜት ውስጥ ገቡብኝ። የተረዱት ግን ተረድተዋል። TPLF ሰራዊት አለ፣ የ TPF ሰራዊት አለ። ከዛ ደግሞ በማህበረሰብ ደረጃ የተደራጁ አካላት አሉ እንጂ TDF የሚባል ነገር የለም። ከፕሪቶሪያ በኋላ TDF ቆሟል። አሁን ያለው የ TPLF ሰራዊት ነው። እዛው ሰራዊት ውስጥ ሆነው still TDF ናችሁ ሊሰሙኝ ይችላሉ። ለንግዱ ማህበረሰቡ ቅድም ትንሽ የሚያነቃ ነገር እንደተናገርኩ ሊሰሙኝ ይችላሉ። እና TDF ነኝ ብላችሁ የምታስቡ የ TPLF ወታደሮች ናችሁ። ይሄን ማወቅ አለባችሁ። Because ከእናንተ ጋር ፊት ለፊት እየገጠመ ያለው አሁን ያያችሁት የትግራይ ህዝብ ወጥቶ እምቢ እያለ ያለውን አካል በግድ ለመጫን የምትታገሉ፣ በእሱ የምትከፈሉ፣ በእሱ የምትታዘዙ ናቸው። ይሄን እወቁ። ማንም በፊት የነበረው ጀነራል ነበረ፣ በፊት የነበረው ኮር መሪ ነበረኝ ልትል ትችላለህ። ግን TDF አይደላችሁም። TDF የለም። ያለው TPF እና TPLF force ነው። TPLF ሰራዊት ናችሁ። የ TPLF ወታደሮች ናችሁ እንጂ TDF አይደላችሁ። TDF የሚባል ነገር አሁን አለ አስመስለው ነው የሚነግሯቸው እዛ ውስጥ እናንተ TDF ኦች ናችሁ፣ ሌላው ደግሞ ነው TDF የለም፣ እናንተ የ TPLF ወታደር ናችሁ።
እኔ እኮ የሚያስቀኝ ምን መሰለ አያና፣ እነዚሁ ሰዎች አሁን ይሄ የምትላቸው TDF የሚሉ ሰዎች በጭንቅላታቸው የሀገር ህልም የያዙ ናቸው። በነገራችን ትግራይ ሀገር ናት የሚሉ ሰዎች ናቸው። ሌላ ሰው መጥቶ እንደሱ የምታስቡ ከሆነ በህጋዊ መንገድ ሂዱ ሲላቸው ደግሞ ጭራ የሚቆልፉት እነዚሁ ሰዎች ናቸው። አገር ይያዝልን፣ ፊልድ ማርሻል ብርሃኑ ጁላ በህግ መሰረት ተገንጥሏለን ሲል ትሰማለህ። ፊልድ ማርሻሉ በደንብ እኔ ጆሮ ሰጥቼ ሰምቻለሁ። እንደው ምን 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 ላወጣለት እንደምችል አላቅም። ምክንያቱም ያለው በጦር መሳሪያ አትሂዱ፣ የሀገር የመሆን ፍላጎት ካላችሁ እንኳን ህጉ ይፈቅዳል፣ በህጉ መሰረት ሂዱ ሂዱ አለን፣ አባረረን። መታወቂያ ሰጪ እሱ ማናረገው፣ አገር ሰጪ ማናረገው ምናምን ይልሃል። Okay፣ እዚህ ጋር ደግሞ ኢትዮጵያ ያላት አንድ መከላከያ ነው። የፕሪቶሪያ ስምምነት አንድ መከላከያ ብቻ ነው ያላት ኢትዮጵያ ይላል። እሱም ፈርመህ ነው የወጣኸው። There is no Tigray Defense Force፣ የትግራይ መከላከያ ኃይል የሚባል የለም ስትላቸው ደግሞ ይጮሃሉ፣ መጥተው ያብዳሉ። አንተ ነህ TDF ሰጪና ነሺ፣ በደማችን እኮ ነው TDF የሆን ነው ይልሃል። እና እንትኑ ይሄ paradox ኡ ነው የሚገርመኝ። እኔ አያና እንደው ስላነሳው ብዬ ነው።
እንትን ነው እሱ። ሰራዊት አንድ ነው ያለው ኢትዮጵያ ውስጥ፣ የሀገር መከላከያ ሰራዊት ነው ያለው። የታጠቁ ኃይሎች አሉ። ኦላ አለ በኦሮሚያ ውስጥ፣ ፋኖ የሚለውን ስያሜ ይዞ የሚንቀሳቀስ ኃይል አለ። መንግስት ደግሞ ጃዊሳ ነው የሚለው።
እሱም ራሱ በጣም ብዙ segment ኦች ናቸው ያሉት። ያው ለመሰብሰብ ስለሚያመች ራሱን በሚጠራበት በፋኖ እንጠራዋለን። ያው ፋኖ የላቀ ቢሆንም ከሱ ማለት ነው፣ የሀገር እሴትም እያበላሸበት ነው ያለው። ግን ታጣቂ አለ፣ ፋኖ ነኝ የሚል ኦላ የሚባል አለ፣ TPF አለ፣ ትግራይ Peace Force አለ፣ TPLF ወታደር አለ። ስለዚህ TDF የሚባል የራሱ የ Defense Force ትግራይ የሚባለው በጦርነቱ ጊዜ የነበረ፣ ከፕሪቶሪያ agreement በኋላ በዲያስፖራው፣ አሁን comment ላይ አይቻለሁ፣ በዲያስፖራው ህሊና ውስጥ ብቻ ያለ፣ መሬት ላይ ደግሞ TPLF ለራሱ ፍላጎት የሚጠቀምባቸው ወታደሮች TDF ናችሁ፣ ለትግራይ ለመላው ትግራይ ፍላጎት የምትሰሩ ናችሁ ብሎ ከሻቢያ የወሰደውን መልእክት የሚያስፈጽምባቸው ናቸው እንጂ በፍጹም TDF የሚባል ነገር የለም። TDF ማለት መላው የትግራይ ህዝብ ተባብሮ የገነባው ኃይል ለማለት አይደለም። እንደዛ ከሆነ ምን ሆኖ ነው መሆኒ ላይ ወጥቶ፣ ምን ሆኖ ነው ሌሎች የ army አመራሮች በጣም ብዙ ጥያቄ ያነሱ አሉ፣ ሊያዙ የሚፈለጉ አሉ።
መሆኒ ላይ
Because አንገባም እዚህ ነገር ውስጥ ያሉ ነቅተዋል። አይ የ TPLF ሰራዊትማ አልመራም እያሉ ያሉ ብዙ የ army አመራሮች አሉ፣ ይወጣሉ ገና። ወደ TPF የሚቀላቀሉ ከሆነ ይቀላቀላሉ፣ ከመንግስት ጋር የሚሰሩ ከሆነ ይሰራሉ። እዛም ውስጥ ሆኖ challenge ማድረጋቸው አይቀርም። Because TPLF ከሻቢያ ጋር ትብብር የለኝም ብሎ አሁን ወደኋላ backpedal እያደረጉ ነው። ህዝባዊ ነው ምናምን ምናምን። እኔ እንደዚያ ዘሪሁን 13 ይሻለኛል። በጣም የሚያስቅ ነው። ሄደህ ጋዜጠኛዎችን አገናኝተህ ከስር ተነጋግረህ አውርተህ ጌታቸው ረዳ ወጥቶ አብረን መንግስት እንውጋ ተባብለው ነበር ብሎ ተናግሮብህ፣ እንግዲህ ተራ ጋዜጠኛ አይደለም ፕሬዚዳንቱ ነው እኮ የተናገረብህ። በአደባባይ ከተሰጣ በኋላ ድንበር ከፍተህ፣ ድንበር ዝም ብሎ ይከፈታል ያለ ፖለቲካ? ህዝብ ለህዝብ ይኖራል እኮ። ፖለቲካ ነው የዘጋው፣ ፖለቲካ ነው የከፈተው። ከሻቢያ ጋር ተሳስረሃል ብሎ ሰራዊትህ ውስጥ ክፍተት ሲመጣ ህዝቡ ሲነሳብህ፣ አይ ይሄ እኮ ህዝብ ለህዝብ ዳቦ አብራችሁ ብሉ ጥሎ ተገባበዙ ልላችሁ ነው የማይመስል ነገር፣ የሌለ ነገር። የፖለቲካ ስራ ሰርቶ agent ሆኖ የሻቢያ agent ሆኖ የመጣን አካል በ TDF ስም የ TPLF ወታደር ገንብቼ አልታገልለትም፣ እኔ ታገልኩ ለትግራይ ህዝብ እንጂ ለ TPLF ማ ወታደር አልሆንም፣ mercenary አልሆንም፣ የሻቢያ ሁለተኛ ዙር ተቀጣሪ፣ TPLF ን ሻቢያ ቀጥሮት TPLF ደግሞ እኔን ቀጥሮኝ ወጣቶችን ከትግራይ ውስጥ አስወጥቼ አላዋጋም የሚል በጣም ሰፊ ድምፅ አለ። በነገራችን ላይ እንደዚህ አይነት ነገር ጫንቃው አይችልም የትግራይ ህዝብ። በጣም የሚገርመኝ አንዱ ነገር ቁጥሩም ሰብሰብ ያለ ነገር politically እንትን ያለ ነው። I think ባህሉም ነው መሰለኝ አማራም ኦሮሞም ጋር በጣም ሰፋ ያለ ትከሻ ያለው ህዝቡ ይችላል። ረጅም ጊዜ ያስተናግዳል እንደዚህ አይነት ሸፍጦችን። ትግራይ ውስጥ አትሞክረውም። መሆኔ የዛ ምስክርነት ነው። TPF የዛ ምስክርነት ነው። አቶ ጌታቸው ረዳ እነ ጀነራል ጻድቃን የዛ ምስክርነት ናቸው። ሚዲያ ላይ የምናውቃቸው በተወሰነ ደረጃ protective ቢሆኑም እንኳን እነ አሉላ ማለት እነ ቴዲ ሪዮት ማለት የዛ ምልክት ናቸው። የትግራይ ህዝብ ጫንቃው አይችልም እንደዚህ አይነት ነገር። እንደፈለክ የምትሆንበት ህዝብ አይደለም። እና ደመዎች ጉጅሌ የሚሏቸው አሁን ገብቷቸዋል። ለዛ ነው ይሄ እኮ ህብረተሰባዊ የሻይ ቡና እኮ ፕሮግራም ነው ምናምን ነው። በፍጹም አይደለም፣ በፍጹም አይደለም። ለፖለቲካ ነው። አብረህ ተነጋግረህ ነው የመጣኸው። እጁን አጥበህ ከ genocide አጽዳ፣ አትክሰሰኝ፣ ያደረገውን ነገር ተደርጎብኛል የሚለውን ወንጀል ሁሉ እጄን አጥበህ አንጻ፣ ለ international community ጋር እንትን በለኝ፣ እኔ ደግሞ እረዳሃለሁኝ፣ ይሄን መንግስት የምንጥልበት ትብብር እናደርጋለን ተባብለን ነው ጽምዶ የፈጠርከው። ለዛ ነው በአመታዊ በዓሉን ሲያከብር የሻቢያ ፕሬዚዳንት ያንተን ጋዜጠኞች እዛ ቀርበው ጉልበት የሚስሙበት የሚሽቆጠቆጡበት ምክንያቱ ያ ነው። እዛ ላይ ወጥቶ ለዘመናት አንድ ቀን እንኳን TPLF ን ሳይናገር ወያኔ ሳይል ወርዶ የማያውቅ ሰውዬ ኦሮሙማን በወያኔ ፋንታ ተክቶ የወረደው deal ስላለህ ነው። ምንም እኮ ይሄ እንደው ህዝቡን ምን ያህል የዋህ እንደሚመስላቸው አላውቅም። አይን ያፈጠጠ እኮ ነው። እና የትግራይ ህዝብ፣ የትግራይ ወታደር፣ የትግራይ ታጣቂ፣ ትግራይ ወጣት ይሄንን ይሸከማል ብለው ካሰቡ፣ የ TPLF የድርጅት ወታደር ይሆንልናል ብለው ካሰቡ፣ TDF እና TDF ና አይዞህ ተኛ ተኛ ብለው የድርጅት የ TPLF ወታደር ነው ሳያውቅ ሳይነቃ ብዙ አለ። በጥቅም ትስስር ያላቸው በተለይ ከኮር በላይ ያሉ በገንዘብ ትስስር ያላቸው የጥቅም ትስስር ያላቸው አሉ። ከዛ ውጪ ግን የጋንታ መሪው ጀምሮ ሻለቃው እንትኑ ይሄ እንዳለ ወታደሩ ማለት ነው ለህዝብ የታገለው በምንም ተአምር እሺ ብሎ ቁጭ ብሎ የ TPLF ወታደር አይሆንም። የፖለቲካ ድርጅት ወታደር የአንድ የሶስት ሰዎች የአደመ ወታደር አይሆንም። እየነቃባቸው ነው። መሆኒ ነቅቷል። ራያ ዘቦ ነቅቷል። TPF ነቅቷል።
ውጭ ሀገር ያለው diplomatic community ው ጋር ሲወተውት የኖረው ነቅቷል። ፕሬዚዳንትነት ጭምር ሰርቶ የሚያውቁ እንደነ አቶ ጌታቸው፣ ትልልቆቹ decorated የሆኑት ጀነራል ጻድቃን ነቅተዋል። የትግራይን ህዝብ interest ሀገር መሆንም ይሁን ችግር የለውም፣ ከኢትዮጵያ ጋር መቀጠልም ይሁን ምንም ይሁን የትግራይን ህዝብ interest የትግራይን ህዝብ interest አድርገን ነው የምናስቀጥለው። ከሻዕቢያ ጋር ተጣብቆ የጥቅም ትስስር ያለው ጥቂት ቡድን TDF TDF ነው እያለ እያባበለ የራሱ ወታደር አድርጎ ሀገር እያወከ በጉልበት የሚገዛበት ትከሻው ላይ የሚጫንበት አይሆንም ብሎ ተነስቷል። አንድ ቦታ ሁለት ቦታ አይደለም። ውስጥ አሁን እነሱ TDF ነህ ብለን አባብለን አስተኝተነዋል የሚሉት አካል ትልቁ ችግራቸው እዛ ጋር ነው ያለው። አላወቁትም። እነሱ አሁን TPF ሀራ መሬት ምናምን ነው የሚጨነቁት። Information ኑ አላቸው፣ የተወሰነ ደረጃ አላቸው። ከሌላቸው ግን ይህን ይስሙ። እዛ ውስጥ ነው ያለው ትልቁ አደጋችሁ። መጨረሻችሁን የሚያበስርላችሁ እዛው እናንተ አይዞ TDF ነህ እያላችሁ ያታለላችሁት የሚመስላችሁ ወስዳችሁ ፕሪቶሪያ ተፈርሞ ተመቶ እንዳይፈጸም ካምፕ ውስጥ ተኝቶ ጎርፍ የሚበላውን ህዝብ እዛው እንዲተኛ የፖለቲካ ማስፈጸሚያ አድርጋችሁ ገንዘብ ወስዳችሁ ከሻዕቢያ ጋር ትስስር ንቀት ያደረጋችሁበት 60 ኪሎ ሜትር ላይ ቁጭ ብላችሁ ወደኋላ የተመለሰውን ግደል ብላችሁ ያገዳደላችሁት ወንድሙን ያስቀበራችሁት እዛው ስራችሁ ያለ ሸውደነዋል ብላችሁ የምታስቡት TDF TDF ነን ስትሉት የተሸወደ መስሏችሁ ያስቀምጣችሁ ጠንካራ ኃይል አለ ጸጥ ብሎ እየጠበቃቸው ያለ። ዋናው አደጋቸው እዛ ነው ያለው። TPF ም አይደለም ጌታቸው።
በቁጥርም ብናየው እኮ አሁን በግልጽ እኮ ጻድቃንም ይፋ አረገው፣ ጌታቸውም ከዚህ በፊት ተናግረዋል። እና በጀት ሲወስዱ ከፌዴራል መንግስት በድጎማ subsidy ሲወስዱ ከወሰዱት 13 ቢሊዮን ብር 9 ቢሊዮኑን በቀጥታ እኮ ጀነራሎቹ ነው የወሰዱት። የተሰጣቸው ጀነራሎቹ 9 almost percentage ኡን ሰርተ ነው ነበረ አዲስ ኮምፓስ ላይ 74% አካባቢ መሰለኝ። 9 ቢሊዮን ከ13 ቢሊዮን ማለት ነው። ሲወስዱ ግን data ው የተሰራው የበጀቱ ቁጥር የተሰራው 270,000 ታጣቂዎች አሉ ተብሎ ነው የተሰራው። በ270,000 ስሌት ማለት ነው ወደ ጀነራሎቹ ኪስ የገባው። In actual በረሃ የምንበለው ማሰልጠኛ ጣቢያ የምንለው የሆነ ቦታ ያሉት ግን ከ60 ሺህ እና 70 ሺህ ያነሱ ናቸው። አያ so in number ም ያለው ይሄ TDF በሚባለው የነበረው አደረጃጀት ውስጥ የነበሩ ልጆች ወደ አዲስ አበባ የመጡ በጣም ብዙ ናቸው። ወደ ቤተሰቦቻቸው የሄዱ ብዙ ናቸው። ትግራይ በቃን ብለው ወደ ከትግራይም ለቀው የወጡ በጣም ብዙ ወጣቶች ናቸው። እና በ number ም ብታየው shrink ያደረገ number ነው ያለው። ያ ማለት ቀላል ቁጥር ነው እያልኩ አይደለም፣ ግን በ270 ሺህ በጀት እየተቀበሉ በትክክለኛ ቁጥር ግን ከ60 ሺህ እና ከ70 ሺህ በታችም ያለበት ነው። ያም የሚያሳይ ምንድን ነው? የትግራይ ህዝብ ያንን ታጣቂ ኃይል ቆሞ ተንከባክቦ ሊጠብቀው የሚችል ነገር እንዳልሆነም ነው የሚያመላክትህ ነገር ማለት ነው። እና እሱንም እንደው ልጨምርልህ ብዬ ነው።
አይ ቁጥሩ በነገራችን ላይ የቁጥር ማጋነኑ፣ መሸቀቡ፣ የወርቅ ንግዱ ከውጭ አካላት ጋር even ውጭ process የተደረገ ወርቅ አምጥቶ ቅይጥ ወርቅ ከንጹህ የትግራይ ወርቅ ጋር ቀይጦ ወደ ብሔራዊ ባንክ ለመሸጥ የሚደረገው ትግል፣ በዛ አሁን በተከፈተ በጽምዶ በከፈተው በር የሚደረገው ንግድ ምናምን ገንዘብ ነው። የገንዘቡ ነገር መንግስት ሳይቆረቆረው ቀርቶ አይደለም። የመብት ጥሰቱ የመንግስት መብት ነው። ድንበር መክፈትም መዝጋትም international relation በፌዴራል መንግስት ነው። ጥሰው ነው የሚያደርጉት። ይሄንን ነገር ሳይቆረቁረው ቀርቶ እንዳልሆነ አውቃለሁ። የሉዓላዊነት ጥሰት እንደሆነ ሳያውቅ ቀርቶ እንዳልሆነ ያውቃለሁ። የጥቅም ጉዳትም እንደሆነ ያውቀዋል። የ security issue ም ነው። ወርቅ እንደዛ ስታደርግ፣ ገንዘብ እንደዚህ ስታደርግ ተታሎም አይደለም። እንደው የቀረችው እንኳን በእርዳታ በምንም ህዝቡ ጉሮሮ ላይ ጠብ ትበል ተብሎ ነው የሚደረገው። ለህዝብ የሚደረግ ጥንቃቄ ነው። ህዝቡ አሁን እየገባው ነው። ለካ ቅድም ያልኩ ነው። አፍርቶ ፍሬውን መርዙን አይቶ ህዝብ ራሱ የሚነቅልበት ይዘትም አለ። አንዳንዴ ካናት ካናቱ ገና ከፕሪቶሪያ እንደተመለሱ ሰራዊት አስገብተህ ምን ብለህ የእኩል ተካፋይ ሆነ መንግስቱን ይዘህ ምናምን እኮ securitize ማድረግ ትችል ነበር። ግን ተቀብሮ የሚቀር resentment ይኖር ነበር። TPLF የትግራይ ህዝብ ወዳጅና እውነተኛ በቃ hero ሆኖ ተስሎ ሊቀር ነበር። ስትፈቅድለት ግን ራሱን መብላት ጌታቸውን አቶ ፕሬዚዳንት ጌታቸውን ለመግደል እስከ መሞከር የሚሄድ አካል እንደሆነ፣ የተፋውን የሚበላ፣ ትላንት ሲያዋርድ የነበረውን ሻቢያ፣ ትላንት እንዲና እንደዛ አደረገኝ የሚለውን ሻቢያ መልሶ አጥቦ ትግራይ ህዝብ ላይ ለማስቀመጥ የሚሞክር ይሄንን ማሳየት የምትችለው እጅ በመሰብሰብ ነው። የፌዴራል መንግስት በመሰብሰብ፣ እጅ በመሰብሰብ succeed ያደረገው የትግራይ ህዝብ TPLF እውነተኛ ማንነቷ ኩልል ብሎ በህዝቡ ፊት በወታደሩ ፊት እንዲወጣ አድርጓል። TPLF ለ reform due ነበረ። አሁን ግን done ነው። አዲስ የፖለቲካ አሰላለፍ፣ አዲስ future፣ አዲስ ነገር ነው ለትግራይ ህዝብ የሚያስፈልገው። እኔ ፍላጎቴ ምኞቴ ወደ healing የምንመጣበት፣ አብሮ የሚሰራበት፣ ያለፈውን ነገር የምናርምበት፣ የትግራይ ህዝብ ካሳ ማንም ይበድለው ማንም በጦርነት በጣም ተበድሏል። TPLF ደግሞ ከማንም በላይ በድሎታል። የሁሉም የችግሩ ምንጭ እንደሆነ አሁን እያየው ነው። ተክሶ ተስተካክሎ ታርሞ ወደ ኢትዮጵያ ወደ ፌዴራላዊ ማዕቀፍ መጥቶ ለነጋችን ትልቁን ትምህርት የምንማርበት የእጥፋት የታሪክ እጥፋታችን የብሔር ብሔረሰቦች የታሪክ እጥፋታችንን ቦታ ሆኖ አካል ሆኖ አብረን የምንቀጥልበት ወደ healing
ምናልባት ማጠቃለያ ታደርገዋለህ እሱን።
አዎ፣ ወደ healing የምንሄድበት ነው የሚሆነው ብዬ አስባለሁ።
አንድ 5 ደቂቃ ትንሽ ልውሰድብህና እንጨርሳለን፣ እናጠቃላለን። ግን ማጠቃለያ ትሁን ብዬ ነው እሱ ሀሳብ አንድ important point ስለቀረኝ የአቶ ጌታቸው ረዳ ንግግር አለ። እሱን ላንብብልህና የሚያጠናክር ሆኖ ስላገኘሁት ነው። አቶ ጌታቸው ረዳ ያንን እርምጃ ካየ በኋላ ያስተላለፈው መልእክት ነው። በመሆኒ ሰላማዊ ነዋሪዎች ላይ የተፈጸመው የአመፅ ድርጊት የተደራጀ ወንጀለኞች ኔትወርክ በትግራይ ህዝብ ላይ ሲፈጽመው የቆየውና በቀጣይነትም ሊፈጽመው የሚፈልገው የጭቆናና የጥፋት ማሳያ እንጂ አዲስ የተለየ ነገር አይደለም። ትላንት ሲያደርገው የነበረ ዛሬም እያደረገ ያለ ነገር ነው። በጣት ለሚቆጠሩ ኋላ ቀሮች ህልውና ሲባል የትግራይ ህዝብ እንደ ህዝብ ቢጠፋ እንኳን ቅንጣት ታክል ግድ የማይሰጠው ቡድን በህዝባችን ላይ ከጊዜ ወደ ጊዜ እየጨመረ የሚሄድ ጥፋት ማምጣቱ አይቀሬ ነው ይላል። Then ማጠቃለያውን ላንብብልህ። ምርጫችን እነዚህ ሽፍቶች ህዝባችንን በክለው እንዲጠፉ መተው ወይንስ ለሞትና ለፍርድ የዳረጉትን እነዚህን ሽፍቶች ማስወገድ? ምርጫውን ለህዝብ ነው እየሰጠ ያለው። እንተዋቸው እነዚህን ሽፍቶች እና ህዝባችን ህልውና አደጋ ይቀጥል ወይስ እናስወግዳቸው? አቶ ጌታቸው ረዳ ነው ይሄን የጻፈው። በሚለው ላይ የህዝብ ህልውና የሚያሳስበው እያንዳንዱ ዜጋ ሊያስብበት የሚገባ ጉዳይ ነው። በህይወት ዘመናቸው ሁሉ የውይይትና የሰላማዊ መፍትሄ ቋንቋ የማይገባቸው የሌብነትና የጭቆና መሐንዲሶች በሞታቸው አፋፍ ላይ ባህሪያቸውን ያሻሽላሉ ብሎ መጠበቅ ቂልነት ነው። ይበቃቸዋል። ጌታቸው ረዳ አጠቃላያና ሀሳቡን ጨርስ።
በቃ እንደውም ጥሩ ጥሩ ሰዓት አስቆምከኝ። ይሄ በጣም ትክክለኛው አካሄድ ነው። Because ህዝቡም ያየ ያለው ይሄ ነው። By the way አቶ ጌታቸው ረዳ one of በጣም ከሚታመኑና እውነት ወዳድ በመሆኑ በሌብነት ትስስር ውስጥ የሌለበት ሰው በመሆን የሚታወቅ የትግራይ ህዝብ የኢትዮጵያም ህዝብ የሚያውቀው ነው። አንዳንድ ጊዜ of course ላመነበት ነገር ኮስተር ብሎ መታ ያደርጋል። በጦርነቱም ጊዜ በጣም እንትን ከሚባሉ fearful ከሆኑ ሰዎች ነው። ራሱን በደንብ express የሚያደርግ ነው። ስለዚህ አሁን በደንብ አድርጎ express እያደረገው ነው። ይሄ TPLF ውስጥ ያለው group፣ ይሄ ጉጅሌ የሚሉት እነሱ፣ ይሄ ትስስር፣ ይሄ ቅንጅት፣ ይሄ ነገር የትግራይ ህዝብ ህልውና ላይ የበቀለ ካንሰር ነው እያላቸው ነው። ምንም የሚታረም እንመልሳቸው እንነጋገር የምትለው አይደለም። Personal ህይወታቸውን ሊኖሩ ይችላሉ። ከተቻለ ኃላፊነት እንዲወስዱ ማድረግ፣ ካልተቻለ ግን ማስወገድ ነው ያለብን። ይሄ ቁርጥ ያለ አቋም ይዞ ነው። ለዛ ነው ሌላ ፖለቲካ ፓርቲ ውስጥ ወደ መግባት ወደ መጀመር አቅጣጫው ሙሉ በሙሉ የቀየረው። ከእሱ በላይ ከባለቤቱ ያወቀ ብለሃል ቅድም። ከአቶ ጌታቸው በላይ ይሄን group አውቀዋለሁ የሚል ሰው ላሳር ነው፣ ውሸት ነው። አይቷቸው፣ ተጠግቷቸው፣ አብሯቸው ሰርቶ፣ ታግሷቸው፣ ተዋግቶ አብሯቸው ፕሪቶሪያ ተደራድሮ ፈርሞ መጥቶ 2 ዓመት አስተዳደር አብሯቸው ሞክሮ ነፍሱን እስከ ማጣት ድረስ አስፈሪ ሁኔታ ውስጥ ገብቶ ያወቃቸው ሰው ነው። እኔ አውቃቸዋለሁ ብል ውሸት ነው። አንተ አውቃቸዋለሁ ብትል ውሸት። የእሱን ያህል ሊያውቃቸው የሚችል የለም። ስለዚህ የሚያውቃቸው ሰው እየነገረ ነው ለህዝቡ። ከዚህ አካል ለትግራይ ህዝብ ጠብ የሚል ነገር የለም ከሞት ከስቃይ ከውርደት ውጭ። እናስወግዳቸውና የሚቀጥለው ምዕራፍ እንጀምር ወይስ ደግመው እንዲጫወቱብን እንፍቀድ ነው?
ይሄ serious የሆነ ጥያቄ pose ተደርጓል። ብዙዎቹ ይሄ አድናቂ አድናቂ ይሄ ውጭ ሀገር ያለውን በነገራችን ላይ ብሎ አድናቂ አድናቂ ፎቶ ተነቅሷል። አሁን ምን እንደሚያደርገው አያውቅም። የደብረጽዮን ፎቶ ተነቅሶ እንዴት እንደሚያስለቅቅ የተጨነቀ ምናምን የሚያወራውን አይደለም ጥጋበኛው። መሬት ላይ የጉዳዩ የችግሩ ተካፋይ የሆኑት እናቶች፣ ወንድሞች ያሏቸው እዛ ያሉት ሰዎች ግን ይሄን በደንብ ቆመው የሚገመገሙበት ነው። እንደ ህዝብ የትግራይ ህዝብ healing ያስፈልገናል። መተማመን እንደገና መገንባት አለብን። ብዙ ያሌሉ ነገሮች ተነግረውናል። ብዙ ውሸቶች ሰምተናል። ብዙ እውነተኛ ጉዳቶችን ተጎዳድተናል። ጦርነት ስለነበር ከሀገራዊ ማዕቀፍ ውስጥ ነጥለውት የትግራይ ህዝብ የኢትዮጵያ ጠላት ሆኖ እንዲዋጋ ተደርጎ ይህንን ህዝብ የኢትዮጵያ ህዝብ ላይም የደረሰ ጉዳት አለ እኮ። በ27 ዓመቱ ጊዜ የትግራይን ህዝብ ተጠቃሚ አስመስሎ I remember አርቲስቶችን ያናገረበት ስብሰባ ሄደህ ውስጥ ጠቅላይ ሚኒስትር አብይ የመጀመሪያው ስብሰባ ከአርቲስቶች ጋር ያደረገው ንግግር ላይ ስለ እናት አንዲት እናት መታ ስትለምን ትግራዋይ ናት ብላችሁ እንዳትከለክሉ፣ ከጦርነቱ በፊት ነው እና እንዳትከለክሉ፣ እዚህ ያለው ተጠቃሚና እሷ ይለያያል።
ይለያያል።
አዎ፣ እና በትግረኛ ለመነች ብላችሁ እንደዛ እንዳታደርጉ። ስለዚህ የትግራይን ህዝብ ከኢትዮጵያ ህዝብ ነጥሎ መጠቀሚያ ለማድረግ የተሰራውን ስራ ማፍረስ፣ እነሱን ከመሀል ማውጣት፣ መጀመሪያ አቶ ጌታቸው እንደሚሉት TPF ኦች እንደሚሉት በጣም ሰፊ የነቃው የትግራይ ማህበረሰብ እያደለው የጎላ የሚሄድ ድምፅ ነው። አንተም ታውቀዋለህ፣ እየሰፋ የሚሄድ ነው እንደሚለው ይሄንን የተመረዘውን በቢሊዮኖች ደብቆ እየሰራ ያለውን በገንዘብ ይሄን ህዝብ መግዛት እችላለሁ ብሎ እየሰራ ይሄን ሰራዊት መግዛት እችላለሁ ብሎ እየሰራ ያለውን አካል ከመሀል ማውጣት፣ ሄዶ ከተጋባው ከሻቢያ ጋር ጽምዶውን ይጨርስ ከፈለገ፣ ከተቻለ ደግሞ ይዞ ለህግ ማቅረብ፣ እሱን ማድረግ። ከዛ በዘለለ ግን ትግራይ ወደ አንደኛ የተፈናቀሉ ሰዎች መመለስ፣ ያሉ ጉዳቶች መስተካከል፣ ወደ ፌዴሬሽኑ ማዕቀፍ መግባት፣ በጀት ማግኘት፣ ትግራይ ውስጥ የፈረሰን ነገር ወደ መገንባት ያሳለፍነው ይሄ በብሔርተኝነት መንፈስ ባለፉት 30 40 ዓመታት ውስጥ ያሳለፍነውን ይሄን ጥፋት ደግሞ እንደ ሀገር የምንዘጋበት ምዕራፍ ትግራይ እንደምትሆን ተስፋ አድርጋለሁ። Because ትልቁን ዕዳም የተቀበሉት ትግሉንም ከፊት ሆነው ሲያስኬዱ የነበረ ህዝብ እንደመሆኑ የዚህ ህዝብ ጉዳት የኢትዮጵያን የብሔር ተኮር የሆነ ፖለቲካ የጉዳቱ ማጠናቀቂያ ድምድማቱም እንደሚሆኑ front line ላይም ደግሞ ለጥሩም ነገር front line ላይ እንደሚመጣ የትግራይ ህዝብ ተስፋ አደርጋለሁ። ለጥቅሙም፣ ለኢንቨስትመንቱም፣ ለንግዱም፣ ለሀገራዊ ትስስሩም ማንም ሰው መጥቶ እኔ ተጎዳው ማለት አይችልም። ትግራዋይ ባለበት ከኔ በላይ ተጎድተሃል የሚል የሚሰበስበን ነገር የሀገራዊ ምክክሩ የአብሮ የመፈወሱም አካል ቀዳሚ ሆኖ እንደሚመጣ እንደ ማህበረሰብ የትግራይ ማህበረሰብ እዛ ውስጥ እንደሚገባ ህልሜ ነው፣ ተስፋዬ ነው። መቼስ እንደ ጨረቃ ስጠቁም ጣቴን እንደማታዩ ተስፋ አደርጋለሁ። ግን በጣም ጨረቃ አይደለም፣ ይሄ ቅርብ ነው፣ within reach ነው። የትግራይ ህዝብ ነቅቷል። የትግራይ political elite ነቅቷል። የትግራይ ታጣቂዎች ነቅተዋል። ጥቂት ጊዜ ነው የቀረው ማህበረሰቡ ይሄንን ነገር ከመካከል አውጥቶ ለምትመጣዋ ኢትዮጵያ፣ ለወደፊቷ ኢትዮጵያ፣ አንድነታችን ላይ ለምታተኩረው ኢትዮጵያ መሰረቱ የትግራይ ህዝብ ጉዳት፣ የኢትዮጵያ ህዝብ እና የትግራይ ህዝብ መሀል የነበረው ግንኙነት ባለፉት 3-4 ዓመታት የተፈጠረውን ነገር እንደ መዝጊያ እንደ ምዕራፍ መዝጊያ እንደምናደርገው ተስፋ አደርጋለሁኝ። ያ ለመጨረሻው ይሄ ይበቃል።
በጣም ጥሩ። እንግዲህ የሚቀጥሉት ቀናቶች ውስጥ የዚህ የምክክር ኮሚሽኑን በተመለከተ ሀሳብ እንለዋወጣለን። ከኮሚሽኑም ሰዎች ካገኘን ይዘናቸው መተን እንነጋገራለን። በእኔ በኩል የኔ እይታ የሚል ከ3 ቀን ከ4 ቀን በፊት አቋሞቼን በግልጽ የገለጽኩበት ፕሮግራም ሰርቻለሁ ከብሔራዊ ምክክር ኮሚሽኑ ጋር ተያይዞ። ለአድማጭ ተመልካቾች አዲስ ከሆናችሁ ብሔራዊ ምክክር ኮሚሽኑ በቅርብ ቀን ወደ ሰሜን አሜሪካ እና ካናዳ ይመጣል። በ30 ላይ አሜሪካን፣ በ5 መሰለኝ ካናዳ ላይ ቶሮንቶ እና ዲሲ። የደረሱኝንም መረጃዎች ለብሔራዊ ምክክር ኮሚሽኑ ይድረሳችሁ ብዬ አንዳንድ ያገኘኋቸው መረጃዎች ስለነበሩ እሱንም በፕሮግራሜ ላይ አካትቻለሁ። ወደኋላ ሄዳችሁ የኔ እይታ የሚል ፕሮግራም አለ፣ እሱን ተከታተሉት። በሚቀጥሉት ቀናት ግን ዲያስፖራው ምንድን ነው የሚፈልገው፣ ምንድን ነው ምክክር እንዲካሄድበት የሚፈልገው የሚለውን ነጥብ ሁሉም ሚዲያ መወያያ አጀንዳ ቢያደርገው ጥሩ ይመስለኛል። የኔም basically ማዕከላዊ መልእክቴም ከዛ ጋር የተሳሰረ ነው። አያና ምናልባት መተን እንነጋገርበታለን።
አንድ ነጥብ እሱ ላይ ጥሩ ነገር መጨረሻ ላይ ያነሳኸው።
ያው መጨረሻ ላይ በምክክር ነው። ጥያቄዎች ሊኖሩን ይችላሉ። እንደዚህ ባይሆን ኖሮ የመንግስት ጋር ያለውን ግንኙነት ማንወድ ከሆነ fair ነው ወይ፣ ፍትሃዊ ነው ወይ፣ አካታች ነው ወይ የሚሉ ጥያቄዎች ሊኖሩ ይችላሉ። ያ እንዳለ ሆኖ at least ጥያቄዎቻችንን ለማቅረብ እድሉን ካገኘን መጠቀም ያስፈልጋል። ይሄ የዲሞክራሲ የማህበረሰብ የዲሞክራሲ እድገት ምልክት ነው። ሁሉ ሳይሟላልህ ያለህን እድል እየተጠቀምክ የቀረውን ማሟላት እና ይመጣሉ። ዲሲ ላይ ይኖራል፣ ካናዳም ላይ I think የተወሰነ ነገር ይኖራል ብዬ አስባለሁ።
በሳምንቱ አለ ቶሮንቶ ላይ
በምንችል ሁኔታ መሳተፍ ነው። I think የአዲስ ኮምፓስ ቤተሰቦችም at least ከኮሚሽነሮቹ እዚህ የሚመጡበትን እድል ወይም at least ቀርበን የምንነጋገርበትን እድል እናመጣለን ብዬ ተስፋ አደርጋለሁ።
እናመቻች። እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ። የሚያሳ thank you።
አድማጭ ተመልካቾች በጣም ጥሩ ውይይት ነው ያደረግነው። እንደወደዳችሁ ተስፋ አደርጋለሁ። የተሰጡትንም አስተያየቶች አይቻለሁ። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።